የአምቦ ከተማ ምዕራብ ኢትዮጵያን ከአዲስ አበባ የሚያገናኘው መንገድ መተላለፊያ ነች። ከተማዋን የሚያቋርጠው ይህ መንገድ ካለው ጥበትና ከአምቦ ከተማ የትራፊክ እንቅስቃሴ ጋር ተደምሮ ለከፍተኛ የትራፊክ መጨናነቅ ምክንያት ሆኗል። ይህም የተሽከርካሪና የእግረኛውን እንቅስቃሴ አስቸጋሪ አድርጎታል።
በአምቦ ከተማ ውስጥ ትንሽ የመንገድ ጥረት አለ እና አሁን ደግሞ ሰዎች የትራፊክ ጭንቅንቅ እግረኛም፣ ባለጋሪውም፣ ሞቶሩም፣ ታክሲውም፣ ባጃጁ ሁሉ አንድ መንገድ ነው ያለው እና በጣም ችግር አለው።
ትራንስፖርት አካባቢ አምቦ አንድ ድልድይ ነው ያላት። የትራፊክ መጨናነቅ በጣም ለብዙ ትራንስፖርት፣ ለአምቡላንሶች፣ ለተለያዩ ለልማት ምናምን ወጥሮ የያዛት አምቦን የአንድ መንገድ መኖሯ ብቻ ነው።
ያለው መንገድ አንድ ነው፣ እሱም ጠባብ ነው። ይህ ደግሞ ከተማዋ ውስጥ ካለው የተሽከርካሪ ቁጥር ጋር አይመጣጠንም። ይህ ደግሞ በተሽከርካሪና በእግረኛ እንቅስቃሴ ላይ ችግር ፈጥረዋል።
በከተማዋ የሚስተዋለውን ይህን ችግር ለመፍታት የኦሮሚያ ክልላዊ መንግስት በክልሉ መንገዶች ባለስልጣን አማካኝነት ከ500 ሚሊዮን ብር በላይ በመመደብ በአምቦ ከተማ የውስጥ ለውስጥ የአስፋልት መንገድ ግንባታ በማከናወን ላይ ይገኛል። አሁን ላይ የመንገዱ ግንባታ 70% የደረሰ ሲሆን ቀሪ ስራዎችን ለማጠናቀቅ በፍጥነት እየተሰራ መሆኑን ተገልጿል።
አጠቃላይ ፕሮጀክቱን እኛ የ crashed የሆነ ፕሮግራም አዘጋጅተን እስከ ሰኔ፣ ከሰኔ በፊት ባለው ጊዜ ውስጥ እጃችን ላይ ያሉና ዲዛይን ጣጣዎች ያለቁላቸውን ስራዎች ከሰኔ በፊት አጠናቀን ለማስረከብ ነው ሌት ተቀን እየሰራን ያለ ነው። አሁን አስፋልት የማልበስ ስራም ሌሎች ተያያዥ ስራዎችም በጥሩ ሁኔታ እየተሰሩ ነው ያሉት።
የመንገድ ግንባታውን ጥራት ለማስጠበቅም አስፈላጊውን ጥንቃቄ በማድረግ በተገባው ውል መሰረት ስራዎች እየተከናወኑ መሆኑን የፕሮጀክቱ ስራ አስኪያጅ ተናግረዋል።
ጥራት ላይ ምንም አይነት ድርድር የለም። ለሀገር ነው የምንገነባው። ጥሩ የሆነ ምንም አይነት የድግግሞሽ ስራ የማይኖረው quality ያለው ስራ ነው እየተሰራ ያለው። ስታንዳርዱን ጠብቆ በተቆጣጣሪ መሀንዲስም ባስቀመጠው quality assurance ኦች ይኖራሉ። ያንን quality ጠብቀን ነው የምንሰራው። ምንም በጥራት ድርድር የለም። በስራ ሂደትም ሆነ በምንጠቀማቸው material ኦችም ከፍተኛ ደረጃውን የጠበቀ ነው የምንጠቀመው። ይሄ በተግባርም እየታየ ያለ ነው።
የመንገዱ ግንባታ ሲጠናቀቅም የትራፊክ መጨናነቅ ችግሩን ከመፍታት ባሻገር ለከተማዋ ኢኮኖሚያዊ ፋይዳ እንደሚኖረው ነዋሪዎቹ ተናግረዋል።
ኢንቨስትመንት ራሱ ወደ ከተማችን አይቷት የሚያውቀውን ራሱ ኢንቨስተሮች ሊመጡልን ይችላሉ። እንደ ኢንዱስትሪ ዞኖች ምናምን ሊገነቡልን ይችላሉ። መንገዷን ውስጥ ለውስጥ መንገዷን በማየት ማለት ነው።
ይሄ መንገድ ከተጀመረ በጣም ፍጥነት አለው እና እንደዚሁ ቢቀጽልብንና ቢያልቅልን ነገሩ በጣም ቆንጆ ነው ብዬ ወስዳለሁኝ።
Hojii keenyaaf immoo wanta gaariidha. Maaliif?
መንገዱ ተጠናቆ ወደ ስራ ሲገባ ያለውን ችግር ይፈታል። ስራችንን በተቀላጠፈ ሁኔታ ማከናወን እንችላለን።
የአምቦ ከተማን ኢኮኖሚያዊ እንቅስቃሴ ይበልጥ ለማሳደግ ከተማዋን ከሌሎች አጎራባች ከተሞች ጋር የሚያስተሳስሩ የአስፋልት መንገድ ፕሮጀክቶች በቅርቡ እንደሚጀመርም ተገልጸዋል።